ለ audience ማለት ነው።
አዎ በትክክል ይቅርታ።
በጣም ይቅርታ። ያ ማለት ከባለቤቴ ጋር የተፈጠረውን ነገር ታውቃላችሁ። ያ እውነት ነው ስልሽ እንደነበረው አንቺ ለስሜ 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 ስትይ ያልነበረ ስትቀጣጠ የነበረው፣ ለስሙ የሚያስብ ሰው ሲጀመር መጀመሪያውኑ ከእኔ ያ ሁሉ ድራማ መስራት አይጠበቅብሽም ነበር። ሰላም ሰላም፣ ውድ የቻናሌ ተከታዮች እንዴት ናችሁልኝ? ዛሬ እንግዲህ መተናል፣ ያው ከውዷ ጓደኛዬ ጋር።
እኛ ደህና ነን።
እኛ ደህና ነን። እንግዲህ ይታመማሉ ብላችሁ አስባችሁ ክፋትን እየዘራችሁ ያላችሁ ሰዎች እንግዲህ እንደፈለጋችሁ መሆን ትችላላችሁ። ግን ያው ባጎረስኩ ተነከስኩኝ እና መልስ እንድሰጥ ቢኒያም መልስ ይስጥ ወጥቶ ምናምን ነገር ስትሉ ነበር። በነገራችን ላይ ይቅርታ መጠየቅ እፈልጋለሁ ለ audience ማለት ነው።
አዎ በትክክል ይቅርታ።
በጣም ይቅርታ። ያ ማለት ከባለቤቴ ጋር የተፈጠረውን ነገር ታውቃላችሁ። ያ እውነት ነው። 7 ወር ሙሉ ደግሞ አስቡት። እኔ በተሰማኝ ስሜታዊ በሆንኩበት ሰዓት ያገኘሁትን አጋጣሚ ተጠቀምኩበት፣ አለቀ። እኔ እቺ ልጅ ተነጋግረን ብንሰራም ትውደደኝ አትውደደኝ የማውቀው ነገር የለም። ጓደኛ ደግሞ ነበረች። አልፈልግሽም አልኳት። በቃ ከአንዳንድ ምንድን ነው እንደዚህ ይህን ያህል የሚያንጨረጭራት? ምን አይነት ክፋት ነው? ምን አይነት ምቀኝነት ነው? እኔ እኮ እንደ ሁለታችሁ እንዳንቺና እንደዛች ሴት ክፋትን ይዤ አይደለም የመጣሁት። ቢያንስ ልታመሰግኑኝ እንኳን ይገባ ነበር። ለቻናላችሁ ያን ያህል አስተዋጽኦ ማድረግ ችያለሁ። እኔና ባለቤቴ በተጣላን ሰዓት ሩጣችሁ የምትመጡት እኮ እናንተ ነበራችሁ። በተለይ መኪያ የምትባየዋ ሴት ምን አይነት ክፉ ሴት ነች ግን? ሃይማኖቴ ምኔ ምኔን የምትይ ከሆነ ለሃይማኖትሽ እኮ ክብር ካለሽ ከኔ ጋር መገናኘት አይጠበቅብሽም። ገብቶሻል? ለሃይማኖትሽ ቦታ የምትሰጪ ሴት ከሆንሽ መስራት ያለብሽም በቃ ክብር ለሰጠሽው ነገር ተረዳሽን? ከዛ ውጭ ግን አንቺ የምትፈልጊያቸው ስትፈልጊም የነበረው ነገር ግልጽ ነው። ተመልካች ካልታወረ በስተቀር የሚያውቀው real የሆነ ነገር ቪዲዮ ሁላ ስትሰሪ የሆነ like አርጉኝ፣ share አርጉኝ በተደጋጋሚ እሺ አባቴ ይቅርታ፣ ይኸው ውዴ like ም ሆነ subscribe እኮ ለማግኘት የምትሰሪው ነገር ይወስነዋል። ደግሞ like አርጉኝ፣ subscribe እኔ እንትን የእናንተ የማዳም ቅመሞች እንዲህ ስለዘባረቅሽም like ታገኛለሽ ማለት አይደለም። የምትሰሪያቸው እያንዳንዱ ነገሮች ወሳኝነት አላቸው። ሌላ ደግሞ እውነት ልንገርሽ፣ ዛሬ ሳሚራ ምናምን እያልሽ ምጮ የላት ሴት ማለት ነው። ሲጀመር ለቻናሏ ቻናሏንም የከፈትኩላት እኔ ነኝ። ዛሬ ሰዓት ካልሞላህልኝ ምናምን ስትለኝ ነበር። በቃ አልተመቸኝም። በእርግጥ ሌላ ክፋት አላሰብኩም። ቻናሏም verify ላደርግላት ነበረ። ፈጠነች። የሆነ ሰው ሳታገኝ ቀር የሚያስተካክልላት ይመስለኛል። ያስተካክልላት። እኔ አይደንቀኝም። ለምን ተጠቀመች? ለምን ክፋት የለም ውስጤ። አሁንም አልጠላም እድገቷን። ነገር ግን እድገት በዚህ አግባብ አይደለም። ያጎረሰህን ነክሳ ያጎረሳችሁን ነክሳችሁ አይደለም እድገት የምታገኙት አይደል እንዴ? ስለዚህ በጣም እየሄዳችሁበት ያለው መንገድ አካሄድ በጣም የሚደብር ነው እና እናንተ መልካምን ነገር አስባችሁ ከሆነ መጀመሪያውኑ መስራት ከኔ ጋር ለምን አስፈለጋችሁ? ዛሬስ ምን አግኝታችሁ ነው ይህን ያህል በዚህ ደረጃ ያዋረዳችሁ ሁላ እኮ እስኪመስላችሁ ድረስ ነው እየሰራችሁ ያላችሁት። እኔ ምንም ግድ አይሰጠኝም። ምንም ብትሉ ምንም ልትሉ ትችላላችሁ። እንደዛ የምትሉ ሰዎች እኔ ለተረዱኝ ሰዎች ካዩ በቂ ነው፣ አይገርመኝም። እና መኪያ የምትባየዋ ሴት ደግሞ አንቺ የስግብግብነትሽ ብዛት ስለ ሃይማኖት እንትን ትያለሽ። ሃይማኖትሽ የማያዘው ነገር ላይ እኮ የተገኘሽው የተጣድሽው አንቺ እንጂ እኔ አይደለሁም።
እኔ normal free ሰው ነኝ። በቃ መስራት ባለብኝ አግባብ እሰራለሁ። እንዳንቺ ሰው ማዋረድ አይጠበቅብኝም። እና እኔን እንደዛ በማለት ወደ ፍመሳው ዓለም ለመቀላቀል አስበሽ ከሆነ ያሳካልሽ። እኔ ምንም አይጨንቀኝም። Subscribe ኡ ከእኔ ተቀንሶ የሚሆን ወደ አንቺ ቢመጣ ግድ አይሰጠኝም። ቢቻል እጨምርልሽ እሰጥሽ ነበር። እሷ አያኖረኝም። እስከ ዛሬም እሷ ኑሮኝ አይደለም። እና share እንኳን አያደርግልንም እየሰራ ግልጽ እኮ ነው። እንትናችሁ የሆነ የቅናት መንፈስ ነው የተጠናወታችሁ። ያንን አስወግዱ መጀመሪያ። እኔ ሰው ለምን አደገ ብዬ የሰውን እድገት የምጠላ እኮ አላድግም ሲጀመር። እንደዛ አይነት አስተሳሰብ ካለሽ እናንተ የሰው ለውጥ የማይመቻችሁ ያውም የሀገር ሰው ሆናችሁ እንደዛ አይነት አስተሳሰብ ያላችሁ ሰዎች ናችሁ። ሲቀጥል የምታስቦኩበት ሂደት ቢኒያም ፈሪ ነው እንደዚህ ገለመሌ። እኔ ፈርቼ አላቅም ሲጀመር መፍራት ፍራቻም የለብኝም። አንቺም ሆንሽ ሁለታችሁም ከፈለጋችሁ እኔም መቅጠር ትችላላችሁ። ምን አልሽኝ? እንጂ እኔ
አሁን እዚህ ጋር በቃ አለ ወይ ለመቀጣጠር ወይ ደግሞ ማስፈራራት ምናምን ሳይሆን በቃ ወደ ሰላም መፍጠሩ ነው መግባት ያለብን ማለት ነው። እነሱም የራሳቸውን ህይወት እዚህም አንተ የራስህን ህይወት ስለሆነ የምትኖሩት አሁን ጸቡን ትታችሁ
ነው እኮ ውዴ፣ ይኸውልሽ
በቃ አለ normal ህይወታችሁን ብትኖሩ አሪፍ ነው ባይ ነኝ እኔ። ሰሚራም መኪያው አንተም የራሳችሁን ህይወት
ሲጀመር እኔ አንቺ ታውቂያለሽ፣ እኔ እኮ አልደረስኩባችሁም። ምን ብያቸው ነው የሚወቅሱኝ ነው። እኔ ምን አደረግኩኝ? ተውኳችሁ አይደለ? እቺን ልጅ ቢያንስ ቻናል እንትን አልኩላት አይደለ? በራሷ እኮ መምጣት ትችላለች። ሲጀመር ሚስጥራችሁን አወጣለሁ እኔንም ዝቅ ያደረገች መስሏታል። እኛ የተወሰነ በምንታወቅበት or በ subscribe ልንበልጣት እንችላለን። እቺን ልጅ ከጅምሩ እኛን አብጠልጥላ የሆነ ነገራቸው እንዲጨምር ነው ሲናገሩ የነበሩትን ሰምተሻልም። ምንድን ነው ለምን ከኛ ጋር ተነጋግሮ አልሰሩም አይነት ነገር። እኔ ከማን ጋር ተገናኝቼ ነው የምሰራው? ከጨቤ ጋር ተጣልተናል። ከእሷ ጋር አልቀርብም። እንደውም አይተሻል፣ ከ8 ወሩ ሙሉ ጨቤ ከጀርባ ሆና እየቀረጸችን ነበር ስትል ነበር። እሱ እኮ ነው ያጀበኝ። ወይ ሰው በዚህ አግባብ ግን እንዴት ይወርዳል? ይኸውልሽ ቀላል ነገር እኮ ስልሽ እንደነበረው አንቺ ለስሜ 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 ስትይ ያልነበረ ስትቀጣጠ የነበረው ለስሙ የሚያስብ ሰው ሲጀመር መጀመሪያውኑ ከእኔ ያ ሁሉ ድራማ መስራት አይጠበቅብሽም ነበር። ተጋድመሽ ምን ስትባይ ነበር? አለልሽ እኮ ቪዲዮ ከኔ ጋር የሰራሽው። በቃ ቢኒ ያስረግዟት ነው ምናምን ታስታውቃለች ስትባይ ሁላ ያቃለ ክብርሽ ይመጥናል። ሃይማኖተኛ ነኝ እንደዛ መባል የለብኝም የምትይ ሴት ከሆነ ያኔ ራሱ እኮ cut ማድረግ ትችይ ነበር። ዛሬ ምን ተገኘ? ምን አገባኝ እኔ እማማ ጨቤ ቤቴ መታ አንኳኩቷ ከቅምጥህ ጋር ናት፣ ቅምጥህን ይዘገባ እሱ ደግሞ አዎ ናት ለምን ይላል? አብሬያት ሳደርኩ ብል አዎ አብሬያት አድሬያለሁስ ብል እችላለሁ እኮ ብፈልግ፣ ግን በወቅቱ እንታውቂዋለሽ እሷን ስሜታዊ ማድረግ ባለብኝ አግባብ መሄድ ባለብኝ መጠን ሄጃለሁኝ ከአንቺ ጋር ገብቶሻል። የግድ እኔ እኮ እሷ አብራኝ እንዳለች ለአንቺ ማሳወቅ አይጠበቅብኝም። ፈልገሽኝ መጣሽ። ያው ግልጽ ነው፣ ቪዲዮ ላይ እኮ አለልሽ። ደውላችሁልኝ እኔና ጨቤ በተጣላን ቁጥር ቆይ መክያ የምትባየዋ ራሱ ፈጥነሽ ወደ እኔ እኮ ነው እየሮጥሽ የምትመጪው አይደል እንዴ? እየተመካከርን መስራታችን ዛሬ ሂጃቤ በሂጃቤ አትምጡብኝ፣ ሂጃቤ ክብሬ ነው ምናምን ምናምን ነገር ትያለሽ። ሂጃብሽ ክብርሽ ከሆነ ሂጃብሽን የሚመጥን ቪዲዮ ለምን አሰቢ? በቃ እኛ የወረድን ብለን ከታሰብን ለምን አብረሽን ትወርጃለሽ? ሃይማኖትሽን የምታስቢ ከሆነ ሃይማኖትሽን ማሰደብ የሌለብሽ ሴት ከሆነ ከዛም ከዚህም እኮ መሽለጥለጥ አይጠበቅብሽም። አንበዛውድ እየሰራሽ መሆኑ እኮ ህዝቡ ያውቀዋል አይደለም? እኔ እኮ ባለፈው ነግሬሻለሁ፣ ሀቁን ታውቂያለሽ። ለዚች ልጅ ለአሲያ፣ አሲያ ነው በነገራችን ላይ የምትባለው፣ ለዩቱብ ነው ሳሚራ ያልናት።
ሲቀጥል የአንቺም ስም መክያ አይደለም ዙቤዳ ነው። መክያ ስም እያሻሻላችሁ ትመጣላችሁ። ግን አይ ስለሱም አይመለከተኝም። ነገር ግን አላድጋለ በቃ subscribe ሽ አልጨምራለ አንቺ ለምን አንደኛ ገመድ አፍ ነሽ፣ ተናግረሽ ማሳመናች ገብቶሻል። ከአንቺ ጋር ማን ይጃጃል? ለዛ የግድ ቻናልሽን ለማሳደግ የ subscribe ጥማት የለብኝም የ view እኔ ሀቁ መንገድ ምናምን ማ በዚህ ክፍለ ዘመን የሚታለላል እንዴ? በአንቺ አማርኛ፣ በእናንተ አማርኛ በምቀኝነት አይፈመስም። እኔ እኮ እስካሁን ዝም የምላችሁ በምክንያት ነው። በቃ ክፋት፣ ምቀኝነትን ቢያንስ ከራሳችሁ ማጥፋት ቻሉ አይደለ እንዴ? በክፋት አይደለም የሰው ልጅ መለወጥ ያለበት እና ያን ያህል ርቃችሁ ሂዳችኋል። አንገማመት please፣ ብንችል አንገማመት። በቃ በራሳችሁ ርዕስ ነው፣ እኔም በራሴ ርዕስ ይኸው ግልጽ አድርጌያለሁ አይደል እንዴ?
በቃ ያለው ነገር ሁሉም በራሱ ህይወት እንዲሄድ ነው አይደለ? ከዚህ በላይ ትርፍ ቃል የሚያስፈልግ አይመስለኝም።
ነገርኳችሁ እኮ ምንም ሊረዱኝ አልቻሉም። እንዴ እኔ በሄድኩ ቁጥር የሚገርምሽ ቪዲዮ ስንሰራ ማለት ነው ልክ በዛች ቻናል በሳሚራ የሚለው ቻናል የሆነ ቪዲዮ ተሰርቶ ይለቀቃል አይደለ? የሚገርምሽ ገብታ share አታደርግላትም እሷ። ያው connection ኑንም ምኑንም እሷ ጋር ስለምትጠቀም ቪዲዮ አብሮ ይሰራሉ። ያችኛዋ live ም ገባች ቪዲዮም ሰራች ማለት የእሷን ስልክ ትቀበላትና community ላይ ማየት ትችላላችሁ። የራሷን ቪዲዮዎች ቶሎ ቶሎ share ታደርጋለች በዛች ልጅ ቻናል ማለት ነው። ያችኛዋ ልጅ ስትለቅ ግን share አታደርግላትም። ዛሬ share አርጉልኝ፣ like አርጉልኝ ጥማታቸውን እዚህ ጋር ማሰብ ትችላለች። ለምን ተስማምተን አልሰራንም? ያ ማለት እናንተ ራስ ወዳድ ልጆች ናችሁ። አንተም ሆንክ እማማ ጨቤ የራሳችሁን እንትን ብቻ ነው እንትን የምትሉት፣ እኛን ለምን አላማከራችሁኝም ነው የሚሉት። የት ተገናኝተን ነው እኔና እማማ ጨቤ እናንተን አማክረን የምንሰራው? ዛሬ አልፈልግሽም ማለት እኮ መብቴ ነው። እኔ ሲጀመር ፈልጌሽም አይደለም አብሬሽ እየሰራ ያለሁት። ሲቀጥል የምታስቦኪባቸው መንገዶች እኔ ከጥፍሬ ቆሻሻ አልቆጥርሽም። በእናትሽ ከቁም ሬሳ ከወደቅሽ ጋር መናገርም አይጠበቅብኝም።
የሚበቃ ይመስለኛል። ከዚህ በላይ ባትናገር ጥሩ ነው።
አይደለማ እቺ አፏን ከፈተች እኮ ጥግ ድረስ። ምንድን ነው እኔና አንቺን የሚያገናኘን ነገር የለም። ተገናኘን፣ በቃ ሰራን፣ አለቀ። ለምን post ያትይም እንደ አንቺ እና ማሪ ይቅርታሽ በጣም አንቺን ነው እንትን ያልኩት በዚህ አጋጣሚና የክፋታቸውን ጥግ እንግዲህ እኔ በመሰደቤ ስላሰደባችሁኝ ምንም አይደንቀኝም። ህይወት ይቀጥላል። በቃ አለቀ። ለእኔ ይሄ ነው ትልቁ point። ዛሬ ግልጽ አድርጌ የመጣሁኝና የማንም ሰው ደግሞ የቀድሞ እንትን ማንነት or የነበረበት ህይወት ሊኖረው ይችላል። ገባሽ? በዛ ራሱ የሚስሉሽ ሰዎች አሉ።
እሱ ልክ ነው።
ያም አይገርምም። የሰው ልጅ በተግባባበት ሂደት ነው የሚጓዘው። አለቀ።
ያለፈው ነገር አልፏል። እንግዲህ ወደፊቱ መጨነቅ ነው የሚሻለው።
ስለ ወደፊት ካሁን በኋላ በሌላ ቪዲዮ ጠብቁ እና መልስ መስጠት ባለብኝ አግባብ እንግዲህ ይህን ያህል ካልኩኝ ይበቃኛል። ከዚህ በኋላ በእናንተ ርዕስም መምጣት አልፈልግም። ሲጀመር ይኸውልሽ ፎቶዬን ተጠቅመሽም ሆነ በእኔ ርዕስ እንድትጠቀሙ እንድትሰሩም አልፈልግም። እኔም በእናንተ ማውራትም ስለ እናንተ የእናንተንም እንትን ተጠቅሜ መስራት አልፈልግም። አለቀ። ርዕሴ ይኸው አለችልኝ። ከእሷ ጋር ያለንን ነገር ይቀጥላል። አማ ስለዚህ ከአሁን በኋላ ባንገማመት ጥሩ ነው። ይብቃል። Please። ብዙ የተደበቁ ያልተናገርኳቸው መናገር የማልፈልጋቸው ብዙ ነገሮች አሉ። ግን በቃ ለምን አንተሳሰብ? አንገማመት። በዚሁ ይብቃን። አይሻልም?
ይሻላል።
ቀዘቀዘ እኮ መጠጣችን ራሱ። የምትይው ነገር አለ?
ጨርሻለሁ።
የምር ተይ።
ተናግረዋል አንተ ሁሉ።
እሺ እናቴ። እና ለዛሬ የነበረን ቆይታ እንግዲህ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ቻው።